በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ የማርነት ቲዩብ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ከኔ በዛ ሰላም ለእናንተም ብዝት ይበልላችሁ እያልኩኝ ዛሬም እንደተለመደው ትናንት ካቆምኩበት መጽሐፍ ምሳሌ ምዕራፍ 9 ነው ያቆምነው። ምዕራፍ 10 ቀጥለን እንደ እግዚአብሔር መልካም ፍቃድ እናነባለን ማለት ነው። ቃሉን ለማንበብም እግዚአብሔር ይርዳን፣ አሜን። አቤቱ ጌታ ሆይ የወንጌልህን ቃል ለመስማት የበቃን የተዘጋጀን አድርገን፣ አሜን። መጽሐፍ ምሳሌ ምዕራፍ 10። ልዩ ልዩ የሰለሞን ምሳሌዎች። ጠቢብ ልጅ አባቱን ደስ ያሰኛል፣ ሰነፍ ልጅ ግን እናቱን ያሳዝናታል። የሀብት ድልብ ለኃጢአን አይጠቅምም፣ ጽድቅ ግን ከሞት ታድናለች። እግዚአብሔር ጻድቀት ነፍስን አያስርብም፣ የኃጢያን ሕይወት ግን ከምድር ያስወግዳል። የሀኬተኛ እጅ ችግረኛ ያደርጋል፣ የትጉህ እጅ ግን ባለጠጋ ያደርጋል። የተማረ ልጅ ብልህ ይሆናል፣ ሰነፍ ልጅ ግን ራሱ ተገዥ ያደርጋል። ብልህ ልጅ ከቃጠሎ ይድናል፣ ኃጢአተኛ ልጅ ግን በአውድማ ነፍስ የሚጨበጥ ይሆናል። ብልህ ልጅ በመከረ ጊዜ ይሰራል፣ ሰነፍ ልጅ ግን በመከረ ጊዜ ይተኛል። የእግዚአብሔር በረከት በጻድቃን ራስ ላይ ነው፣ የኃጢያን አፍ ግን ሐዘን በድንገት ይዘጋዋል። የጻድቃን መታሰቢያ ከምስጋና ጋር ነው፣ የኃጢያን ስም ግን ይጠፋል። በልቡ ጠቢብ የሆነ ትእዛዝ ይቀበላል፣ በከንፈሩ የሚታገስ ግን በመሰናክል ይወድቃል። በየውሃት የሚሄድ ተማምኖ ይኖራል፣ መንገዱን የሚያጣምም ግን ይታወቃል። ለክፋት በዓይኑ የሚጣቀስ ለሰው ሐዘንን ይሰበስባል፣ በግልጽ የሚገስጽ ግን ሰላምን ያደርጋል። የሕይወት ምንጭ በጻድቃን አፍ ነው፣ የኃጢያን አፍ ግን ጥፋት ይከድነዋል። ቁጣ ጥልን ያነሳሳል፣ ፍቅር ግን የማይጣሉትን ሁሉ ይሸፋፍናቸዋል። ብልህ ሰው ከከንፈሩ ጥበብን ያወጣል፣ አእምሮ የጎደለውን ሰው በበትር ይመታል። ጠቢብ እውቀትን ይሸሽጋል፣ የቸኮለ አፍ ግን ለጥፋት ይቃረባል። የባለጠጋ ሀብት የጸናች ከተማ ናት፣ የእውቀት ድህነት ግን የኃጢአተኞች ጥፋት ነው። የጻድቃን ሥራ ሕይወትን ያደርጋል፣ የኃጢያን ፍሬ ግን ኃጢአት ነው። ተግሳጽ የሕይወት መንገድ ይጠብቃታል፣ በተግሳጽ የማይዘለፍ ግን ይስታል። ልዝብ ከንፈሮች ጥልን ይሸፍናሉ፣ ስድብን የሚያወጡ ግን ሰነፎች ናቸው። ኃጢያን ከነገሩ ብዛት የተነሳ ከኃጢአት አያመልጥም፣ ከንፈሩን የሚገታ ግን አስተዋይ ነው። የጻድቅ ምላስ የተፈተነ ብር ነው፣ የኃጢያን ልብ ግን ይጎድላል። የጻድቃን ከንፈሮች የሩቁን ያውቃሉ፣ ሰነፎች ግን በድህነት ይሞታሉ። የእግዚአብሔር በረከት በጻድቃን ራስ ላይ ሆነ ባለጠጋ ታደርጋለች፣ ሐዘንን ወደ ልብ አታመጣም። ሰነፍ ሰው በመሳቁ ክፉን ይሰራል፣ ጥበብ ግን ለሰው እውቀትን ትወልዳለች። ኃጢያን ወደ ጥፋት ይመልሳል፣ የጻድቅ ምኞት ግን በእግዚአብሔር ዘንድ የተወደደች ናት። ኃጢያን እንደ አውሎ ንፋስ ህልፈት ይጠፋል፣ ጻድቅ ግን ተሰውሮ ለዘላለም ይድናል። ጨርቋ ለጥርስ ጢስም ለዓይን ጥርስም ለዓይን ጎጅ እንደሆነ ጨርቋ ለጥርስ ጢስም ለዓይን ጎጅ እንደሆነ ኃጢአትም ለሚሰሯት እንዲሁ ናት። እግዚአብሔርን መፍራት ዘመንን ያረዝማል፣ የኃጥአንን ዕድሜ ግን ያጥራል። የኃጥአንን ዕድሜ ግን ያጥራል። ደስታ ከጻድቃን ጋር ትኖራለች፣ የኃጥአን ተስፋ ግን ትጠፋለች። እግዚአብሔርን መፍራት ለደግ ሰው ብርታት ነው፣ ጥፋት ግን ክፋት ለሚያደርጉ ነው። ጻድቃን ለዘላለም አይናወጡም፣ ኃጥአን ግን በምድር ላይ አይቀመጡም። የጻድቅ አፍ ጥበብን ይናገራል፣ የአመፀኛ ምላስ ግን ይጠፋል። የጻድቃን ከንፈሮች ሞገስ ያፈስሳሉ፣ የኃጥአን አፍ ግን ከእውቀት ይከለክላል ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። አሜን። መጽሐፍ ምሳሌ ምዕራፍ 11። አባይ ሚዛን በእግዚአብሔር ፊት አባይ ሚዛን በእግዚአብሔር ፊት አስጸያፊ ነው፣ እውነተኛ ሚዛን ግን በእርሱ ዘንድ የተመረጠ ነው። ትንቢት ባለበት በዚያ ውርደት አለ፣ የየዋሃን አፍ ግን ጥበብን ይማራል። ጻድቃን ፍጻሜያቸው ትምራቸዋለች፣ ኃጥአን ግን መሰናክላቸው ትማርካቸዋለች። በቁጣ ቀን ገንዘብ አይጠቅምም፣ ጽድቅ ግን ከሞት ታድናለች። ጻድቅ በሞተ ጊዜ ጸጸትን ይተዋል፣ የኃጢአተኛ ሞት ግን በእጅ የተያዘ ሳቅ ይሆናል። የፍጹም ሰው ጽድቁ መንገዱ ያቀናለታል፣ ኃጢአት ግን በክፉዎች ላይ ትወርዳለች። ቅኖች ሰዎች ጽድቃቸው ይታደጋቸዋል፣ ኃጥአን ግን ባለማወቃቸው ይጠመዳሉ። ጻድቅ ሰው በሞት ጊዜ ተስፋውን አያጣም፣ የክፉዎች ትምክህታቸው ግን ትጠፋለች። ጻድቅ ከወጥመድ ያመልጣል፣ ኃጢአተኛ ግን በእርሱ ፈንታ ይሰጣል። በክፉዎች አፍ የሀገር ወጥመድ አለ፣ የጻድቃን እውቀት ግን መልካም ጎዳና ናት። በጻድቃን ደግነት ከተማ ትቀናለች፣ በክፉዎችም ጥፋት ደስ ይላታል። በቅኖችም በረከት ከተማ ከፍ ከፍ ትላለች፣ በኃጥአን አፍ ግን ትገለበጣለች። ጥበብ የጎደለው የሀገሩን ሰው ይንቃል፣ ብልህ ሰው ግን ጸጥታን ያመጣል። ሁለት ምላስ የሆነ ሰው የጉባኤ ምስጢር ይገለጣል፣ በአንደበቱ የታመነ ግን ነገርን ይሰውራል። መምህር የሌላቸው እንደ ቅጠል ይወድቃሉ፣ በምክር ብዛት ግን ደህንነት ይኖራል። ክፉ ሰው ከጽድቅ ጋር በተቀላቀለ ጊዜ ይክፈል፣ የሰላም ድምፅን ይጠላል። ደግ ሴት ለባሏ ክብርን ታስገኛለች፣ ጽድቅን የምትጠላ ሴት ግን የውርደት ወንበር ናት። ሀኬተኞች ከብልጽግና ይደኸያሉ፣ ብርቱዎች ግን ብልጽግናን ይከተላሉ። ቸር ሰው ለነፍሱ መልካም ያደርጋል፣ ጨካኝ ግን ሥጋውን ይጎዳል። ክፉ ሰው የበደልን ሥራ ይሠራል፣ ለጻድቃን ዘር ግን የታመነ ዋጋ አለው። ጻድቅ ልጅ ለሕይወት ይወለዳል፣ የኃጥአን መወለድ ግን ለሞት ነው። ጠማማ መንገድ በእግዚአብሔር ዘንድ አስጸያፊ ነው። በመንገዳቸው ፍጹማን የሆኑ ግን በፊቱ የተመረጡ ናቸው። በሐሰት እጅን በእጅ የሚመታ አይድንም፣ ጽድቅን የሚዘራ ግን የታመነ ዋጋን ያገኛል። የወርቅ ቀለበት በአርያ አፍንጫ እንደሆነ የክፉ ሴትም ውበቷ እንዲሁ ነው። የጻድቃን ምኞት መልካም ነው፣ የኃጥአን ተስፋ ግን ይጠፋል። የየራሳቸውን የሚዘሩትን የሚያበዙ አሉ፣ እየሰበሰቡ የሚያጎድሉም አሉ። የተባረከች ሰውነት ሁሉ ትጠግባለች፣ ቁጡ ሰው ግን ክፉ ነው። ስንዴውን የሚያደልብ ለአሕዛብ ይተወዋል። በረከት ግን የሚሰጥ ሰው ራስ ላይ ነው። መልካምን የሚያስብ መልካም ክብርን ይወድዳል፣ ክፋትን የሚፈልግ ግን ክፋት ታገኘዋለች። በባለጠግነቱ የሚተማመን ሰው ይወድቃል፣ ጽድቅን የሚቀበል ግን ይለመልማል። ቤቱን የማያውቅ ሰው ነፍስን ይወርሳል፣ ሰነፍም ለጠቢብ ተገዥ ይሆናል። ከጻድቅ ፍሬ የሕይወት ዛፍ ይወጣል፣ የዓመፀኞች ነፍሳት ግን በድንገት ይወገዳሉ። እነሆ ጻድቅ በምድር ላይ በጭንቀት የሚድር ከሆነ እነሆ ጻድቅ በምድር ላይ በጭንቅ የሚድን ከሆነ ይልቁንስ ኃጥአን አመፀኛ በወዴት ይገለጣሉ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። መጽሐፍ ምሳሌ ምዕራፍ 12። ተግሳጽን የሚወድ እውቀትን ይወድዳል፣ ተግሳጽን የሚጠላ ግን ሰነፍ ነው። የተሻለ ሰው በእግዚአብሔር ዘንድ ሞገስን ያገኛል፣ አመፀኛ ሰው ግን ቸል ይባላል። ከአመፃ የማይርቅ ሰው ይጠፋል፣ የጻድቃን ስር ግን አይነቅልም። ልባም ሴት ለባሏ ዘውድ ናት፣ ክፉ ሴት ግን ነቀዝ እንጨት እንደሚበላ እንደዚሁ ባሏን ትጎዳለች። የጻድቃን ሐሳብ ቅን ነው፣ ኃጥአን ግን ሽንገላን ያስተምራሉ። የኃጥአን ምክር ተንኮል ነው፣ የቅኖች አፍ ግን ይታደጋቸዋል። ኃጢአተኞች በተገለጠበት ይጠፋሉ፣ የጻድቃን ቤታቸው ግን ጸንተው ይኖራሉ። የብልህ ሰው አንደበት በሰው ሁሉ ዘንድ ይመሰገናል። ልበ ጠማማ የሆነ ሰው ማን ይናቃል? ልበ ጠማማ የሆነ ሰው ግን ይናቃል። ለራሱ ባሪያ ሆኖ የተጠቃ ሰው እንጀራ ጎድሎት ራሱ ካከበረው ሰው ይሻላል። ጻድቅ ሰው ለእንስሳው ነፍስ ይራራል። ጻድቅ ሰው ለእንስሳው ነፍስ ይራራል። የኃጥአን ምሕረት ግን አለመመጽወት ነው። ምድሩ የሚያርሳት ሰው እንጀራ ይጠግባል። ቦዘኔነትን የሚከተል ግን የአእምሮ ድህነት ይሰበስባል። በወይን ግብዣ ራሱን ደስ የሚያሰኝ ሰው በሰውነት ውርደት ያመጣል። የኃጥአን ምኞት ክፋት ናት፣ የጻድቃን ስር ግን የጸና ነው። ኃጢአተኛ ሰው በከንፈሩ ኃጢአት ወደ ወጥመዱ ይወድቃል፣ ጻድቅ ግን ከእርሱ ያመልጣል። አስፍቶ የሚመለከት ሰው ብዙ ምሕረት ያገኛል። ድንገት በበር የሚገናኝ ግን ነፍሳትን ያስጨንቃል። የሰው ነፍስ ከአፉ ፍሬ መልካም ነገርን ትጠግባለች። ሰው የከንፈሩ ዋጋ ይቀበላል። የሰነፎች መንገድ በፊታቸው የቀናች ናት፣ ጠቢብ ግን ምክርን ይሰማል። ሰነፍ ቁጣውን በየቀኑ ይናገራል፣ ብልህ ሰው ግን ነውር ይሰውራል። ጻድቅ ሰው የተገለጠ እውነት ያስተምራል። የክፉዎች ምስክርነት ግን ውሸት ነው። በሐሰት የሚመሰክሩ በሰይፍ ይገደላሉ። በሐሰት የሚመሰክሩ በሰይፍ ይገደላሉ። በአፋቸው ሰይፍ አለና የጠቢባን ምላስ ግን የቆሰለውን ይፈውሳል። የጻድቃን ከንፈሮች ምስክርነት ያቀናል፣ የሚቸኩል ምስክር ግን ክፉ አንደበት አለው። ክፉን በሚያስብ ልብ ውስጥ ማታለል አለ።
ሰላምን የሚወዱ ግን ደስ ይላቸዋል። ጻድቅን ምንም ክፉ ነገር ደስ አያሰኘውም። ክፉዎች ግን ክፋትን የተሞሉ ናቸው። ሐሰተኛ ከንፈር በእግዚአብሔር ዘንድ አስጸያፊ ነው፣ እውነትን የሚያደርጉ ግን በእርሱ ዘንድ የተወደዱ ናቸው። ብልህ ሰው የጥበብ መንበር ነው፣ የሰነፎች ልብ ግን መርገምን ያገኛል። የተመረጡ ሰዎች እጅግ ፈጥኖ ይገዛል፣ ሐሰተኞች ሰዎች ግን ለምርኮ ይሆናሉ። የሚያስደነግጥ ቃል የጻድቅ ሰዎች ልቦናን ያውካል፣ መልካም ቃል ግን ደስ ያሰኘዋል። ራሱን የሚያውቅ ሰው ለራሱ ጻድቅ ነው፣ የክፉዎች ስራ ግን መልካም አይደለም። የሚበድሉ ሰዎች ክፉ ይከተላቸዋል፣ የኃጥአን መንገዳቸውም ታስታቸዋለች። ታካች ሰው አድኖ አይዝም፣ ንጹሕ ሰው ግን ክቡር ሀብት ነው። በጽድቅ መንገድ ሕይወት አለ፣ ክፉን የሚያስብ ሰዎች መንገዶች ግን ወደ ሞት ይወርዳሉ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። መጽሐፍ ምሳሌ ምዕራፍ 13። አዋቂ ልጅ የአባቱን ተግሳጽ ይሰማል፣ የማይሰማ ልጅ ግን ይጠፋል። ደግ ሰው ከጽድቅ ፍሬ መልካምን ይበላል፣ የአመፀኞች ነፍሳት ግን በጨረቃነታቸው ይጠፋሉ። አፍን የሚጠብቅ ነፍሱን ይጠብቃል፣ በከንፈሩ የሚቸኩል ግን ራሱን ይጥላል። የማይሰራ ሁሉ በምኞት ይኖራል፣ የደጋጎች እጅ ግን ይታገል። የማይሰራ ሁሉ በምኞት ይኖራል፣ የደጋጎች እጅ ግን ይተጋል። ጻድቅ የሐሰትን ቃል ይጥላል፣ ኃጢአተኛ ግን ያፍራል፣ ተገልጦ አይመጣም። መንገዳቸው ቀና የሆነ የዋህነት ጽድቅን ትጠብቃቸዋለች፣ ኃጢአተኞች ግን ኃጢአታቸው በደለኛ ታደርጋቸዋለች። ምንም ሳይኖራቸው ራሳቸው ባለጠጎች የሚያደርጉ አሉ፣ ባለጠግነታቸው ብዙ ሲሆን ራሳቸውን ዝቅ የሚያደርጉ አሉ። ለሰው ነፍስ ቤዛው ሀብቱ ነው፣ ድሃ ግን ቁጣው አይቃወምም። ለጻድቃን ሁልጊዜ ብርሃን ነው፣ የኃጥአን መብራት ግን ትጠፋለች። የሐሰተኞች ነፍስ በኃጢአት ይስታሉ፣ ጻድቃን ግን ይራራሉ ይመጸውታሉም። ክፉ ሰው ከመሳደብ ጋር ክፋትን ይሰራል፣ ራሳቸውን የሚያውቁ ግን ብልሆች ናቸው። በኃጢአት በችኮላ የሚገኝ ሀብት ይጎድላል፣ በእውነት ለራሱ የሚሰበስብ ግን ይበዛለታል። ጻድቅ ይራራል ያበድራልም፣ ከሚበለጽግና በተስፋ ከሚቆይ ሰውነቱ ሊረዳ የሚጀምር ይሻል። መልካም ምኞት ግን የሕይወት ዛፍ ናት፣ የእግዚአብሔር ስራ የሚያቀልጠውን እርሱ ያቀልለዋል። ትእዛዙን የሚሰማ ግን በእርሱ በሕይወቱ ይኖራል። ለውሸተኛ ልጅ ምንም ደግነት የለም ይላል። ለብልህ አገልጋይ ግን ስራው መልካም ይሆናል፣ መንገዱም ይቃናል። የብልህ ሰው ሕግ የሕይወት ምንጭ ነው፣ ማስተዋል የሌለው ግን በኃጢአት ይሞታል። መልካም እውቀት ሞገስን ጥበብን ይሰጣል፣ የቸለልተኝነት መንገድ ግን በጥፋት ውስጥ ነው። ብልህ ሁሉ በእውቀት ይሰራል፣ ሰነፍ ግን ክፋቱን ይገልጣል። ሰነፍ መልእክተኛ በክፉ ላይ ይወድቃል፣ ብልህ መልእክተኛ ግን ራሱን ያድናል። ትምህርት ድህነትን ጉስቁልናን ያስወግዳል፣ ተግሳጽ የሚጠብቅ ግን ይከብራል። የደጋግ ሰዎች ምኞት ነፍስን ያድናል፣ የሰነፎች ስራ ግን ከእውቀት የራቀ ነው። ከጠቢባን ጋር የሚሄድ ጠቢብ ይሆናል፣ ካላዋቂዎች ጋር የሚሄድ ግን አላዋቂ ይሆናል። በደለኞች ክፉ ነገር ይከተላቸዋል፣ ጻድቃን ግን መልካም ነገር ያገኛቸዋል። ደግ ሰው ለልጅ ልጅ ያወርሳል፣ የኃጢአተኞች ብልጽግና ግን ለጻድቃን ይደልባል። ጻድቃን ለብዙ ዓመት በብልጽግና ይኖራል፣ አመፀኞች ግን ፈጥነው ይጠፋሉ። በበትር ከመምታት የሚራራ ሰው ልጁን ይጥላል። በበትር ከመምታት የሚራራ ሰው ልጁን ይጠላል። ልጁን የሚወድድ ግን በጥንቃቄ ይቀጣዋል። በጥንቃቄ ይቀጣዋል። ጻድቅ ሰውነቱ እስክትጠግብ ድረስ ይበላል፣ የኃጥአን ሰውነት ግን ትቸገራለች ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ ልዑል እግዚአብሔር ይርዳን። አሜን። መጽሐፍ ምሳሌ ምዕራፍ 14። ብልሆች ሴቶች ቤቶችን ይሰራሉ፣ ሰነፎች ሴቶች ግን በእጃቸው ያፈርሳሉ። በቅንነት የሚሄድ ሰው እግዚአብሔርን ይፈራል፣ መንገዱን የሚያጣጥም ግን ይናቃል። ከሰነፎች አፍ የስድብ በትር ይወጣል፣ የጠቢብ ከንፈር ግን ትጠብቃቸዋለች። በሬዎች በሌሉበት ስፍራ በረቱ ንጹሕ ነው፣ ብዙ እህል ግን በበሬዎች ኃይል ይገኛል። የታመነ ምስክር አይዋሽም፣ የሐሰት ምስክር ግን ሐሰትን ያቀጣጥላል። በክፉዎች ዘንድ ጥበብን ትፈልጋለህ አታገኛትም፣ እውቀት ግን በብልሆች ዘንድ በቀላሉ ይገኛል። በሰነፍ ሰው ፊት ሁሉ ጠማማ ነው፣ የብልሆች ከንፈሮች ግን የእውቀት ጋሻ ነው። የአዋቂዎች ጥበብ መንገዳቸውን ታውቃለች፣ የሰነፎች ስንፍና ግን ወደ ስህተት ይመራል። የኃጥአን ቤቶች መንጻትን ይሻሉ፣ የጻድቃን ቤቶች ግን የተወደዱ ናቸው። የአዋቂ ሰው ልብ ለሰውነቱ ሐዘን ነው፣ ደስ ባለው ጊዜ ከጠል ጋር ግንኙነት የለውም። የክፉዎች ቤቶች ይፈርሳሉ፣ የቅኖች ማደሪያዎች ግን ይጸናሉ። በሰዎች ዘንድ ቅን የምትመስል መንገድ አለች፣ ፍጻሜዋ ግን ወደ ሲኦል ጉድጓድ ታደርሳለች። ከደስታ ጋር ሐዘን አይቀላቀልም፣ የደስታ ፍጻሜ ግን ወደ ሐዘን ይመለሳል። ልበ ትዕቢተኛ ከራሱ መንገድ ይጠግባል፣ ደግ ሰውም ከራሱ ሐሳብ ይጠግባል። የዋህ ነገርን ሁሉ ያምናል፣ አዋቂ ግን ወደ ንስሐ ይመለሳል። ብልህ ሰው ፈርቶ ከክፉ ይሸሻል፣ አላዋቂ ግን ራሱን ተማምኖ ከኃጢአት ጋር አንድ ይሆናል። ቁጡ ሰው ያለ ምክር ይሰራል፣ ብልህ ግን ብዙ ይታገሳል። አላዋቂዎች ሰዎች ክፋትን ይካፈላሉ፣ አዋቂዎች ሰዎች ግን ማስተዋልን ፈጥነው ይይዟታል። ክፉዎች በደጎች ፊት ይሰናከላሉ፣ ኃጥአን ግን በጻድቃን በር ያገለግላሉ። ባለጠጎች ወዳጆች ድሆች ወዳጆችን ይጠላሉ፣ የባለጠጎች ወዳጆች ግን ብዙዎች ናቸው። ድሃውን የሚንቅ ኃጢአትን ይሰራል፣ ለድሃ የሚራራ ግን ብፁዕ ነው። ስህተተኞች ክፉን ያስባሉ፣ ደጋጎች ግን ምሕረትን እውነትን ያስባሉ። ክፋትን የሚሰራ ምሕረትን ይቅርታን አያውቅም። ነገር ግን ታማኝነት፣ ቸርነት፣ ደግነት በሚሰሩ ዘንድ ናቸው። በሁሉ ነገር ጠንቃቃ ለሆነ ብዙ ትርፍ አለው። ደስታ ፈላጊና ሰነፍም ግን ችግረኛ ነው። አዋቂ ሰው የጠቢባን ዘውድ ነው፣ ያላዋቂዎች ተግባር ግን ክፉ ነው። እውነተኛ ምስክር ነፍስን ከክፉ ያድናል፣ ሐሰተኛ ግን ሐሰትን ያቀጣጥላል። እግዚአብሔር ለሚፈራ ጽኑ ተስፋ አለው፣ ለልጆቹም መጠጊያን ይተዋል። የእግዚአብሔር ትእዛዝ የሕይወት ምንጭ ነው፣ ሰዎች ከሞት ወጥመድ እንዲያመልጡ ያደርጋል። የንጉሥ ክብር በሕዝቡ ብዛት ነው፣ የገዥ ውድቀት ግን በሕዝብ ማነስ ነው። ትዕግስተኛ ሰው ጥበብ ይበዛለታል፣ የበዛለት ይሆናል።
ትዕግስት የጎደለው ሰው ግን ሰነፍ ነው። የሚያስታርቅ ሰው የልብ ፈዋሽ ነው። የሚያስታርቅ ሰው የልብ ፈዋሽ ነው። ቀናተኛ ልብ ግን ለአጥንት ነቀዝ ነው። ድሃን የሚያስጨንቅ ፈጣሪውን ያስቆጣል፣ ፈጣሪውን የሚያከብር ግን ለድሃ ምሕረትን ያደርጋል። ኃጢአት በክፋቱ ይወገዳል፣ በቸርነቱ የሚታመን ግን ጻድቅ ነው። በደግ ሰው ልብ ጥበብ ታድራለች፣ ባላዋቂ ሰው ልብ ግን አትታወቅም። ጽድቅ ሕዝብን ከፍ ከፍ ታደርጋለች፣ ኃጢያን ግን ሕዝብን ታሳንሳለች። አስተዋይ መልእክተኛ በንጉሱ ዘንድ የተወደደ ነው፣ በመልካም ጠባዩም ውርደትን ከራሱ ያርቃል ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ ልዑል እግዚአብሔር ይርዳን። አሜን አሜን። መጽሐፍ ምሳሌ ምዕራፍ 15። ቁጣ ጥበበኞችን ታጠፋለች፣ የለዘበ ቃል ቁጣን ይመልሳል፣ ሻካራ ቃል ግን ጠብን ያነሳሳል። የጠቢባን ምላስ መልካም ነገርን ታውቃለች፣ ያላዋቂዎች አፍ ግን ክፋትን ይናገራል። የእግዚአብሔር ዓይኖች በሁሉ ቦታ ናቸው፣ ክፉዎችና ደጋጎችንም ይመለከታሉ። ፈዋሽ ምላስ የሕይወት ዛፍ ነው፣ የሚጠብቀው ግን የእውቀት መንፈስን ይሞላል። አላዋቂ ልጅ የአባቱን ተግሳጽ ያቀላል፣ ተግሳጽን የሚጠብቅ ግን አዋቂ ነው። እውነት ከበዛ ዘንድ ብዙ ኃይል አለ፣ ኃጢአተኞች ግን ከምድር ገጽ ይጠፋሉ። በጻድቃን ቤቶች ብዙ ኃይል አለ፣ የኃጢአተኞች ፍሬ ግን ይጠፋል። የጠቢባን ከንፈሮች በእውቀት የታሰሩ ናቸው፣ የሰነፎች ልብ ግን የጸና አይደለም። የክፉዎች መስዋዕትነት በእግዚአብሔር ዘንድ የረከሰ ነው፣ የቅኖች ጸሎት ግን በእርሱ ዘንድ የተወደደ ነው። የክፉዎች መንገድ በእግዚአብሔር ዘንድ የረከሰ ነው፣ ጽድቅን የሚከተሉት ግን እግዚአብሔር ይወድዳቸዋል። ጽድቅን የሚከተሉ ግን እግዚአብሔር ይወድዳቸዋል። የቅኖች ትምህርት በሚያልፍ ሰዎች ትታወቃለች፣ ተግሳጽን የሚጠሉ ግን በውርደት ይሞታሉ። ሲኦልና ሞት በእግዚአብሔር ዘንድ የታወቁ ናቸው። ሲኦልና ሞት በእግዚአብሔር ዘንድ የታወቁ ናቸው። የሰዎች ልባም እንዴት የታወቀ አይሆን? አላዋቂ ሰው የሚዘልፈውን አይወድድም፣ ከጠቢባን ጋር አይነጋገርም። ልብ ደስ ሲለው ፊት ይበራል፣ ልብ ሲያዝን ግን ፊት ይጠቁራል። ቀና ልብ እውቀትን ትፈልጋለች፣ የአላዋቂዎች አፍ ግን ክፋትን ይናገራል። የክፉዎች ዓይኖች ሁልጊዜ ክፋትን ይመለከታሉ፣ ደጋግ ሰዎች ግን ሁል ጊዜ ዝም ይላሉ። እግዚአብሔርን በመፍራት የሚገኝ ጥቂት ሀብት እግዚአብሔርን ባለመፍራት ከሚገኝ ብዙ መዝገብ ይሻላል። ጥል ካለበት የሰባ ፍሪዳ ደስታ ፍቅር ያለበት የጎመን ወጥ ይሻላል። ጥል ካለበት የሰባ ፍሪዳ ደስታ ፍቅር ያለበት የጎመን ወጥ ይሻላል። ቁጡ ሰው ጠብን ያነሳሳል፣ ትዕግስተኛ ሰው ግን የሆነውን ስንኳ ያጠፋል። ትዕግስተኛ ሰው ክርክርን ያጠፋል፣ ኃጢአተኛ ሰው ግን ጠብን ፈጽሞ ያነሳሳል። የሰነፎች መንገዶች እሾህ የተከሰከሰባቸው ናቸው፣ የጽኑዓን መንገዶች ግን ጥርጊያ ናቸው። ብልህ ልጅ አባቱን ደስ ያሰኛል፣ አላዋቂ ልጅ ግን እናቱን ያሰድባል። የአላዋቂ ሰው መንገዶች ጠማሞች ናቸው፣ ብልህ ሰው ግን አቅንቶ ይሄዳል።
ማህበር የሚያከብሩ ማስተዋልን ገንዘብን ያደርጋሉ። ምክርም በመካሮቹ ልብ ትኖራለች። ክፉ ሰው ግን ምክርን አይሰማትም። ለማህበሩ መልካም መጥፎ ነው የሚለው የለም። ሽሽቱ ሸሽቶ ከሲኦል ያመልጥ ዘንድ የአስተዋይ ሰው ልብ የሕይወት መንገድ ነው። እግዚአብሔር የትዕቢተኞችን ቤት ያፈርሳል፣ የመበለቷን ወሰን ግን ያጸናል። አመፅን ማሰብ በእግዚአብሔር ዘንድ የተናቀ ነው፣ የንጹሐን ቃል ግን ያማረ ነው። መማለጃን የሚቀበል ራሱ ያጠፋል፣ መማለጃ መቀበልን የሚጠላ ግን ይድናል። በምጽዋትና በእምነት ኃጢአት ይሰረያል። እግዚአብሔርን በመፍራት ክፉ ሁሉ ይወገዳል። እግዚአብሔርን በመፍራት ክፉ ሁሉ ይወገዳል። የጻድቃን ልብ ታማኝነት ይማራል። የጻድቃን ልብ ታማኝነትን ይማራል። የኃጥአን አፍ ግን ክፋትን ይመልሳል። የደጋግ ሰዎች መንገዶች በእግዚአብሔር ዘንድ የተወደዱ ናቸው፣ ስለ እነርሱም ጠላቶች ወዳጆችን ይሆናሉ። እግዚአብሔር ከኃጥአን ፈጽሞ ይርቃል፣ የጻድቃን ጸሎት ግን ይሰማል። ከአመፃ ጋር ካለ ብዙ ሀብት ይልቅ ከእውነት ጋር ያለ ጥቂት ሀብት ይሻላል። አካሄዱ ከእግዚአብሔር ይቃናልና ይቃና ዘንድ የደግ ሰው ልብ እውነትን ያስባል። መልካም ነገር የሚያይ ዓይን ልብ ደስ ያሰኛል። መልካም ዜና አጥንትን ያለመልማል። የብልህ ተግሳጽ የሚሰማ ሰው ከጠቢባን ጋር አንድ ይሆናል። ከተግሳጽ የሚከላከል ራሱ ይጠላል፣ ተግሳጽን የሚወድድ ግን ራሱን ይወድዳል ይላል ቃሉ። ስለ ቃሉ የቃሉ ባለቤቱ እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን ልዑል እግዚአብሔር ይርዳን። መጽሐፍ ምሳሌ ምዕራፍ 16። እግዚአብሔርን መፍራት በጎ እውቀትንና ጥበብ ነው። ለሚመስላቸው ለሚመልስላትም፣ ይቅርታ ልድገመው። እግዚአብሔርን መፍራት በጎ እውቀትና ጥበብ ነው፣ ለሚመልስላትም የክብር መጀመሪያ ናት። የዋህና ክብር ትከተለዋለች። የትሁት ስራ ሁሉ በእግዚአብሔር ዘንድ የተወደደ ነው፣ ኃጥአን ግን በክፉ ቀን ይጠፋል። በልቡ የታበየ ሁሉ በእግዚአብሔር ዘንድ እርኩስ ነው። አመፃን በአመፃ እጅን በእጅ የሚመታ አይነጻም። የደማ መንገድ መጀመሪያ እውነትን መስራት ነው። የደግ መንገድ መጀመሪያ እውነትን መስራት ነው። እርሱ መስዋዕትን ከመሰዋት ይልቅ በእግዚአብሔር ዘንድ እጅግ የተወደደ ነው። እግዚአብሔርን የሚፈልግ እውቀትን ከጽድቅ ጋር ያገኛል። እግዚአብሔርን የሚፈልግ እውቀትን ከጽድቅ ጋር ያገኛል። ቅንነት የሚሹ ሰላምን ያገኛሉ። ቅንነትን የሚሹ ሰላምን ያገኛሉ። የእግዚአብሔር ስራ ከእውነት ጋር ነው። የእግዚአብሔር ስራ ሁሉ ከእውነት ጋር ነው። ኃጥአን ለክፉ ቀን ይጠብቃል። ጥበብ በንጉሥ አፍ አለ፣ አፉም በፍርድ አይሳሳትም። የእግዚአብሔር ፍርድ እንደ ሚዛን ውልብልቢት ነው፣ ስራው የከረጢት ደንጊያ ነው። ክፉን የሚሰራም በንጉሥ ዘንድ አስጸያፊ ነው። ክፉን የሚሰራ በንጉሥ ዘንድ አስጸያፊ ነው። የፍርድ ዙፋን በጽድቅ ይጸናል። የእውነት ከንፈር በንጉሥ ዘንድ የተወደደ ነው። የእውነት ከንፈር በንጉሥ ዘንድ የተወደደ ነው። ቅን ነገርን ይወድዳል። የንጉሥ ቁጣ እንደ መልአክ ሞት ነው። ብልህ ሰው ግን ያቆላምጠዋል። የንጉሥ ልጅ እንደ ሕይወት ብርሃን ነው፣ በሚያስደስቱትም ዘንድ የማታ ደመና ነው። በሚያስደስቱትም ዘንድ የማታ ደመና ነው። ጥበብን ገንዘብን ማድረግ ከወርቅ ይመረጣል።
እውቀትን ገንዘብን ማድረግ ክብር ይሻላል። የሕይወት መንገድ ከክፉ ያርቃሉ፣ የጽድቅ ጎዳና የዘመናት ብዛት ነው። ትምህርት የሚቀበል በበጎ ይኖራል፣ ተግሳጽ የሚጠብቅ ብልሃተኛ ይሆናል። መንገዶቹን የሚጠብቅ ሰውነቱን ይጠብቃል። ሕይወቱንም የሚወድድ አፉን ይጠብቃል። ከጥል በፊት ስድብን ይቀድማል፣ ከመውደቅም በፊት ክፋትን ማወቅ። ከተሳዳቢዎች ጋርም ምርኮን ከሚካፈል በትህትና ቁጣን የሚያርቅ ይሻላል። ከተሳዳቢዎች ጋር ምርኮን ከሚካፈል በትህትና ቁጣን የሚያርቅ ይሻላል። በስራ አዋቂ የሆነ መልካም ነገርን ያገኛል። በእግዚአብሔር የታመነ ብፁዕ ነው። ጠቢብን ሰዎችን አዋቂ ይሉታል፣ ነገሩም ጣፋጭ የሆነ እጅግ ያደምጡታል። በጎ ሀሳብ ገንዘብን ላደረጋት ሰው የሕይወት ምንጭ ናት። የሰነፎች ትምህርት ግን ክፉ ናት። የጠቢብ ልብ ከአፉ ይታወቃል፣ በከንፈሩ እውቀት ይለብሳል። ያማረ ቃል የማር ወለላ ነው። ያማረ ቃል የማር ወለላ ነው፣ ጣፋጭነቱ የነፍስ መድኃኒት ነው። ያማረ ቃል የማር ወለላ ነው፣ ጣፋጭነቱ የነፍስ መድኃኒት ነው። ለሰው ቅን የምትመልስ ለሰው ቅን የምትመስል ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሲኦል ጉድጓዶችን ይመለከታል። ሰው በድካሙ ለራሱ ይደክማል፣ ከራሱም ጥፋት ያርቃል። ጠማማ ግን በአፉ ጥፋት ይለብሳል። አላዋቂ ሰው ለራሱ ክፋትን ይመስላል፣ በከንፈሮቹም እሳትን ይለብሳል ይሰበስባል፣ በከንፈሮችም እሳትን ይሰበስባል። ጠማማ ሰው ክፋትን ይዘራል፣ የሐሰት መብራትን ክፉዎችን ታቃጥለዋለች፣ ወዳጆችንም ትለያለች። ክፉ ሰው ወዳጆቹን ይዋሻል፣ መልካምም ወዳልሆኑ መንገዶች ይመራቸዋል። በዓይኑ ትኩረት ብሎ የሚመለከት ጠማማ ሀሳብን ያስባል፣ በከንፈሩም ክፉውን ሁሉ የሚያደርግ የክፋት ምድጃ ነው። መልካም ሽምግልና የክብር አክሊል ነው፣ እርሱም በጽድቅ መንገድ ይገኛል። ትዕግስተኛ ሰው ከኃይል ጥበብ ያለው ሰው ሰፊ ርስት ካለው። በመንፈሱ የሰለጠነ ሰውን ሀገርን ከሚገዛ ሰው ይሻላል። የበደለኛ ሰው በደሉ ሁሉ ወደ ጉያው ይመለሳል፣ ጽድቅ ሁሉ ግን ከእግዚአብሔር ዘንድ ነው ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። መጽሐፍ ምሳሌ ምዕራፍ 17። ብዙ ደስታ ከሞላበት ከክርክር ጋር የአመፃ ፍርድ ካለበት ቤት ይልቅ ከሰላም ጋር ደረቅ ቁርሻ ይሻላል። ብልህ አገልጋይ አላዋቂዎች ጌቶች ይገዛል፣ ከወንድማማቾች ጋር ርስትን ይካፈላል። ብርና ወርቅ በከወር እንዲፈተን የተመረጡ ሰዎች ልብም በእግዚአብሔር ዘንድ እንዲሁ ነው። ክፉ ሰው ከሕግ ውጭ የሆኑትን ሰዎች አንደበት ይሰማል፣ ጻድቅ ግን የሐሰት ከንፈሮችን አይመለከትም። ለሚያምን በዓለም ያለው ገንዘቡ ነው፣ ለማያምን ግን ማህለቅ የለውም። በድሃ የሚያላግጥ ፈጣሪውን ያነሳሳል፣ በሚጠፉም ላይ ደስ የሚለውን ከፍርድ አይነጻም። የሚራራ ግን ምሕረት ያገኛል። የሽማግሌዎች አክሊል የልጅ ልጆች ናቸው፣ የልጆችም ክብር አባቶቻቸው ናቸው። የታመነች ከንፈር ለሰነፍ የሐሰት ከንፈርም ለጻድቅ አትስማማውም። ትምህርት ገንዘብ ለሚያደርጓት የባለሟልነት ዋጋ ናት። ወደ ተመለሰችበት መንገድ ታቀናለታለች። በደሉን የሚሰውር ሰው እርቅን ይሻላል፣ በደሉን መሰወር የሚጠላ ግን ቤተሰቦቹን ወዳጆቹን ይለያያል። ትምክህት የአስተዋይ ሰው ልቦናን ያሳዝናል። አላዋቂ ግን ተገርፎ ግርፋቱ አይታወቀውም። ክፉ ሰው ሁሉ ጠብን ያነሳሳል፣ እግዚአብሔር ምሕረት የሌለው መልአክ ይልክበታል። አዋቂ ሰው በትካዜ ውስጥ ይወድቃል፣ አላዋቂዎች ግን ክፉን ያስባሉ። በመልካም ፈንታ ክፉን የሚመልስ ክፉ ነገር ከቤቱ አይርቅም። የጠብ መጀመሪያ ውሃን መድፈን ነው። የጽድቅ መጀመሪያ በነገር መሰልጠን ይሰጣል። የችጋር አበጋዝ ጥብና ክርክር። ይህ ልድገመው፣ ይቅርታ ከላይ ጀምሬ ማለት ነው። እንደገና ሀሳቤ ተሰርቋል። እሺ፣ የሽማግሌዎች አክሊል የልጅ ልጆች ናቸው፣ የልጆችም ክብር አባቶቻቸው ናቸው። የታመነች ከንፈር ለሰነፍ የሐሰት ከንፈርም ለጻድቅ አትስማማውም። ትምህርት ገንዘብ ለሚያደርጓት የባለሟልነት ዋጋ ናት። ወደ ተመለሰችበት መንገድ ታቀናለታለች። በደሉን የሚሰውር ሰው እርቅን ይሻላል። በደሉን መሰወር የሚጠላ ግን ቤተሰቦቹን ወዳጆችን ይለያል። ትምክህትም የአስተዋይ ሰው ልቦና ያሳዝነዋል። አላዋቂ ግን ተገርፎ ግርፋቱ አይታወቀውም። ክፉ ሰው ሁሉ ጠብን ያነሳሳል፣ እግዚአብሔር ምሕረት የሌለው መልአክ ይልክበታል። አዋቂ ሰው በትካዜ ውስጥ ይወድቃል፣ አላዋቂዎች ግን ክፉን ያስባሉ። በመልካም ፈንታ ክፉን የሚመልስ ክፉ ነገር ከቤቱ አይርቅም። Okay። የጠብ መጀመሪያ ውሃን መድፈን ነው። የጽድቅ መጀመሪያ በነገር መሰልጠንን ይሰጣል። የችጋር አበጋዝ ጠብና ክርክር ነው። ኃጢአኑ ጻድቅ ጻድቁንም ኃጢያን ብሎ መፍረድ በእግዚአብሔር ዘንድ የረከሰ የተናቀ ነው። ለአላዋቂ ሰው ገንዘብ ለምንድን ነው? አላዋቂ ሰው ጥበብን ገንዘብ ማድረግ አይችልምና ቤቱን የሚያስረዝም ሰው ለራሱ ጥፋትን ይሻል። ለመማርም የሚጨንቀው ወደ ክፉ ይወድቃል። ሁልጊዜ ወዳጅ ይኑርህ፣ ወንድሞችም በመከራ ጊዜ ጠቃሚዎች ይሆናሉ። ስለዚህ ይወልዳሉና። አላዋቂ ሰው አጋና ይመታል። አላዋቂ ሰው አጋና ይመታል፣ ለባልንጀራውም ዋስ እንደሚሆን በራሱ ደስ ይለዋል። ክርክርን የሚወድ በጠብ ደስ ይለዋል። ጠማማ ልብ ያለው መልካም ነገርን አያገኝም። አንደበቱም የሚለዋወጥም በክፉ ላይ ይወድቃል። የሰነፍ ልብ ገንዘብ ላደረጋት ሐዘን ናት። እሺ፣ አባት ባልተማረ ልጅ ደስ አይለውም። ብልህ ልጅ ግን እናቱን ደስ ያሰኛል። ደስ ያላት ልብ ፈውስን ታገኛለች። ሐዘንተኛ ሰው ግን አጥንቱን ያደርቃል። በመማለጃን በአመፃ በብብቱ የሚቀበል መንገዶቹን አያቀናም። ክፉ ሰውም ከጽድቅ መንገድ ይርቃል። የብልህ ሰው ፊት አዋቂ ነው። ያላዋቂ ሰው ዓይኖች ግን በምድር ዳርቻ ናቸው። አላዋቂ ልጅ ለአባቱ ጸጸት ነው፣ ለወለደችውም ሐዘን ነው። ጻድቅን ሰው ማዋረድ መልካም አይደለም። ጻድቅን ሰው ማዋረድ መልካም አይደለም። በእውነት ለሚፈርዱ መዋሾ መልካም አይደለም። ሻካራ ቃልን ከመናገር የሚከለክል አዋቂ ነው። ትዕግስተኛ ሰው ብልህ ነው። አላዋቂ ጥበብን ቢጠይቅ ጥበብ ይሆነዋል። ዝም የሚለው ሰው ጥበበኛን ይመስላል ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስቱ ወራሽ አድርገን አሜን። መጽሐፍ ምሳሌ ምዕራፍ 18 ከወዳጆቹ መለየትን የሚወድድ ሰው ምክንያት ይፈልጋል። ከወዳጆቹ መለየት የሚወድ ሰው ምክንያት ይፈልጋል። የሚገርም ነው። ሁልጊዜም ለሽሙጥ ይሆናል። የእውቀት ድሃ ጥበብን አይወድድም፣ ነገር ግን ስንፍና ይገዛዋል። ኃጢአተኛ ወደ ጥፋት ጥልቅ በመጣ ጊዜ ቸል ይላል፣ ውርደትና ሽሙጥም በላዩ ይመጣል። ቃል በብልህ ሰው ልብ ውስጥ የጠለቀ ውሃ ነው፣ የሚፈልቅም የሕይወት ምንጭ ፈሳሽ ወንዝ ነው። የኃጢያን ፊት ማድነቅ መልካም አይደለም፣ በፍርድም ጊዜ እውነትን ማራቅ መልካም አይደለም። በፍርድ ጊዜ እውነትን ማራቅ መልካም አይደለም። አላዋቂ ከንፈሮች ወደ ክፉ ያደርሱታል፣ የቸኮለ አፍም ሞትን ይጠራል። የአላዋቂ አፍ ለራሱ ጥፋት ነው፣ ከንፈሮቹም ለነፍሱ ወጥመድ ናቸው። ፍርሃት ሰነፎች ይጥላል፣ የተቸገሩ ሰዎች ሰውነት ያረባል። በስራው ራሱ የማያድን ራሱን ለሚያጠፋ ወንድም ነው። የእግዚአብሔር ስም ታላቅ ኃይል ነው። ጻድቃን እርሱ በመከተል ከፍ ከፍ ይላል። የባለጠጋ ሰው ሀብቱ የጸናች ከተማ ናት፣ ክብሯም እንደ ትልቅ ጥላ ታጥላላለች። ከመውደቅም በፊት የሰው ልቡ ክፉ ከፍ ከፍ ይላል፣ ሳይከብርም ይዋረዳል። ሳይሰማ ነገርን የሚመልስ ስንፍናን እፍረት ይሆንበታል። ብልህ አገልጋይ የጌታውን ቁጣ ያበርዳል። አእምሮ የጎደለውን ሰው ማን ይችለዋል? የብልህ ልብ እውቀትን ገንዘብ ያደርጋል። የጠቢባን ጆሮ እውቀት ትፈልጋለች። ሀብት ሰውን ከፍ ከፍ ያደርጋል፣ ከመኳንንት ጋርም ያኖረዋል። ከፍርድ በፊት ራሱ የሚከስስ ጻድቅ ነው፣ ያመጣው ባለጋሪውም ይገሰጻል። ዕጣ ክርክር ያስተዋለ በኃይልም መካከል ይለያል። ወንድሙን የሚረዳ ወንድም እንደ ጸናች ከፍ እንዳለችም ከተማ ነው፣ በጽኑ መሰረትም እንደታነጸ ሕንጻ የጸና ነው። ሰው ሆዱን ከአፉ ፍሬ ይሞላል፣ ከከንፈሩም ፍሬ ይጠግባል። ሞትን ሕይወትን በምላሱ እጅ ናቸው፣ የሚያጸኑትም ፍሬዋን ይበላሉ። ደግ ሚስትን ያገኘ ደግ ሚስትን አሁንም ሀሳቤ ተሰረቀ። እግዚአብሔር ይገስጽህ። በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እሺ፣ የብል ወደ ላይ ወጥቼ ልንትን እንደገና ላንብብ። ሀሳቤ ተቀየሰ ማለት ነው። የብልህ ልብ እውቀትን ገንዘብ ያደርጋል፣ የጠቢባን ጆሮ እውቀትን ትፈልጋለች። ሀብትን ሰውን ከፍ ከፍ ያደርጋል፣ ከመኳንንት ጋርም ያኖረዋል። ከፍርድም በፊት ራሱን የሚከስስ ጻድቅ ነው። ያመጣው ባልንጀራው ይገሰጻል። ዕጣ ክርክርን ያስተዋለ በኃያላንም መካከል ይለያል። ወንድሙን የሚረዳ ወንድም እንደ ጸናችና ከፍ እንዳለች ከተማ ነው። በጽኑ መሰረት እንደ ታነጸ ሕንፃ የጸና ነው። ሰው ሆዱን ከአፉ ፍሬ ይሞላል፣ ከከንፈሩም ፍሬ ይጠግባል። ሞትና ሕይወት በምላሱ እጅ ናቸው፣ የሚያጽኗትም ፍሬዋን ይበላሉ። ደግ ሚስት ያገኘ ሞገስ አገኘ፣ ከእግዚአብሔር ደስታ ተቀበለ። ደግ ሴትም የፈንታ ደስታ ዕጣ አመንዝራይቱም የሚያኖር አላዋቂ እና ኃጢአተኛ ነው ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። መጽሐፍ ምሳሌ ምዕራፍ 19። በከንፈሩ ከሚወሳለት አላዋቂ ይልቅ ያለ ነውር የሚሄድ ድሃ ይሻላል። በከንፈሩ ከሚወሰልት አላዋቂ ይልቅ ያለ ነውር የሚሄድ ድሃ ይሻላል። ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም። ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም። እግሩን የሚያፋጥን ከመንገድ ይስታል። የሰው ስንፍና መንገዱን ያጠምምበታል። በልቡ እግዚአብሔር ገፋኢ ያደርገዋል። ባለጠጋ ብዙ ወዳጆች ይጨምራል፣ ድሃ ግን ያንን ያለውን ያጣል። ሐሰተኛ ምስክር ሳይቆጣ አይቀርም፣ በግፋ የሚከስም አያመልጥም። ብዙ ሰዎች በነገስታት ፊት ያገለግላሉ፣ ነገር ግን የሰው ጽድቁ ሀብቱ ከእግዚአብሔር ዘንድ ናቸው። ክፉ ሁሉ የሰው መዘባበቻ ይሆናል። ድሃ ወንድሙን የሚጠላ ሰው ሁሉ ከወንድምነቱ የራቀ ነው። በጎ እውቀትን ወደሚያውቋት ትቀርባለች፣ ብልህ ሰዎች ያገኟታል። ብዙ ክፋትን የሚሰሩ ክፋትን ይፈጽማሉ፣ ሰቅጠጥ የሚያደርግ ነገርን የሚናገር አይድንም። ጥበብ የሚያገኝ ራሱ ይወድዳል፣ ማስተዋልን የሚጠብቅ መልካም ነገርን ያገኛል። ሐሰተኛ ምስክር ከቅጣት አይድንም፣ ክፋትን የሚያቀጣጥል ይጠፋባታል። ለአላዋቂ ቅምጥልነት አይገባውም፣ አገልጋይም ከስድብ ጋር ቢገዛ ይበረታል። ይቅር ባይ ሰው ይታገሳል፣ በመመካቱ ኃጢአተኞችን ይቃወማቸዋል። የንጉሥ ቁጣ እንደ አንበሳ ግሳት ነው፣ ሞገስ በመስክ ላይ እንዳለ ጠል ነው። አላዋቂ ልጅ ለአባቱ ኅፍረት ነው። ከአሰበ ደነስ ደነስ ይቅርታ። አላዋቂ ልጅ ለአባቱ ኅፍረት ነው። ከአሰበ ደነስ ጋር የሚቀርብ ስዕለትም ንጹሕ አይደለም። አባቶች ለልጆቻቸው ቤትን ሀብትን ያወርሳሉ። አባቶች ለልጆቻቸው ቤትን ሀብትን ያወርሳሉ። ሚስት ግን በእግዚአብሔር ከባሏ ጋር አንድ ትሆናለች። ችግረኛን ሰው ሽብር ይይዘዋል፣ የማይሰራ ሰውም ይራባል። ትእዛዛትን የሚጠብቅ ነፍሱን ይጠብቃል፣ መንገዶችን የሚያቃልል ግን ይጠፋል። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ እንደ ስጦታውም መልሶ ይከፈለዋል። ችግረኛ ሰው ሽብር ይይዘዋል፣ የማይሰራ ሰው ይራባል። ትእዛዛትን የሚጠብቅ ነፍሱን ይጠብቃል፣ መንገዶችን የሚያቃልል ግን ይጠፋል። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ እንደ ስጦታው መልሶ እግዚአብሔር ይከፍለዋል። ለተስፋ ይሆን ዘንድ ለልጅህም ገረፋ ለመሳደብ ግን እጅህን አታንሳ። ሐሳብ ክፉ ሰው ብዙ ይጠፋል፣ ጽኑ ደፋር ቢሆን ግን ነፍሱን ይጨምራል። ልጄ ሆይ የአባትህን ምክር ስማ። ልጄ ሆይ የአባትህን ምክር ስማ፣ ፍጻሜህ ጠቢብ ትሆን ዘንድ። በሰው ልብ ብዙ ሐሳብ አለ፣ የእግዚአብሔር ምክር ግን ለዘላለም ይኖራል። ምጽዋት ለሰው ፍሬ ነው፣ ከሐሰተኛ ባለጠጋም እውነተኛ ድሃ ይሻላል። እግዚአብሔርን መፍራት ይህ ሰው ሕይወት ነው፣ የማይፈራው ግን እውቀት በሌለበት ቦታ ውስጥ ይኖራል። ታካች ሰው እጁን በብብት ይሸሽጋል፣ ወደ አፉ ስንኳ አይመልሳትም። ፌዘኛን ብትገርፉ አላዋቂ ብልሃተኛ ይሆናል፣ አስተዋይ ሰው ብትገስጸው ግን እውቀትን ያገኛል። አባቱን የሚያዋርድ እናቱን የሚያሰድብ አሳፋሪ ጎስቋላ ልጅ ይሆናል። የአባቱን ትምህርት ከመጠበቅ የሚከለክለው ልጅ ክፉ ቃልን ይማራል። ለአላዋቂ ልጅ የሚዋስ ፍርድን ያስነቅፋል። የኃጥአንን አፍ ክፉ ቅጣትን ይወጣል። ለክፉዎች ሰዎችም መቅሰፍት ተዘጋጅቶላቸዋል፣ ለሰነፎችም እንደዚሁ ቅጣት ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። በቀጣይ መጽሐፍ ምሳሌ ምዕራፍ 20ን ጀምረን እናነባለን። ለዛሬው ግን ከዚሁ ጋር ይበቃናል። ያነበብነውን ቃል እግዚአብሔር አምላክ በልቦናችን በልቦናዬ ስሎ እናንተም የምታዳምጡ ካላችሁ ሰሚ ጆሯችሁን እግዚአብሔር ከፍቶላችሁ 30፣ 60፣ 100 ያማረ ፍሬ እንድታፈሩ እግዚአብሔር ይርዳችሁ እላለሁ። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።